السلام عليكم ورحمة الله وبركاته። ውድ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ በአጋጣሚ እቃ እየረተብኩ ነበርና እስኪ አንድ ብረት ድስት ላሳያችሁ ብዬ ነው። ያው ካሁን በፊትም አይታችሁታል። እንደዚህ ግን ፍትፍት እንትን በየግሉ አላሳያችሁም። ምኑ ዶሬው እንዴት እንዴት ኦፍ አለህ እንዴ? ሊወጋህ እኮ ወግድ እያለህ ነው። ወግድ ወዲህ ልከር ነው። ኧረ እስኪ ና ወደዚህ ወደዚህ። ምን ፈልገህ ነው? እሪ ቅሌት፣ የሰው በሬ መተህ ምንም አይለቁህ። መተዋል ብለዋል። እንትና እያዩ ይንጣልህ ይሄ ኧረ እየመታ እየተረገመ አይደል? በቃ ቀን እንደተጠፋ አርፈህ ቁጭ በል። ተው ተው፣ ቁጭ በል ና ቁጭ በል። ሴ ተው ኦሞውን ሴ ተው ተው ሲለው አሰማም ከባጃጅ ይሄ ኦሞ ቁጭ አትበል ያምሃል። ቁጭ በል ቁጭ ቁጭ በል አንተ ረበሸህ። በቃ አሁን ከድር ሲመጣ ምንም ነገር እንዲያገዛለት እየረበሸ ነው ነው የምልህ። ያው ሳይዶ እጅህ እኮ አላርፍ አለ። እያረፈ ነው። እንደነፈ የሰው ብረት ድስት ነው ይቆጣሉ ያልኩህ አይ ውስጥ ያሉት አዎ ይመታሉ። ያለ እንደነፈ አይ ውስጥ
ሰዎች ሰጥተው ተጫዋቹ
ብረት ድስት አዎ አንተ ምን ሀሳብ አለ ከጨዋታ ውጭ ሲግዛልኝ ይሄን ብረት ድስት ትገዛልኛለህ? ለምን?
ያን እኮ ለሰዎች ስጫቸው፣ ከዛ እገዛልሻለሁ።
ሌላ?
አዎ አዲሱ
ብሩ የት አለ? ይሄ እኮ አዲስ ነው።
ከድር እየሰጠኝ
ከድርማ ብር የለኝም ቀጥሉ ብሏል።
ቀጥሉ ብሎ ከዚህ ቤት ወላሂ ላሰም አልሰማውም።
አዎ አልሰማውም። የእሱ ቤት እኮ ነው።
ወላሂ የአንቺ ቤት እኮ።
እሺ በትር ተጫወት። ሀበሬው እንዲያከድ እሺ።
እሺ ሁሉም እኮ ያንቺ ነው፣ የምናምን ያንቺ ነው።
ወላሂ የከድርም አይደለም።
የሰዎቹ አይደለም፣
እሺ በቃ
ከድር ደግሞ እንጀራ በልቶ ያረጋል።
እሺ
ይሄ ደግሞ የምንድን ነው? ምንድን ነው?
ተጫወትበት፣ አይቆጡም።
አይቆጡም።
ሂዱ ጣ ቻው። እና ባይቢ ቀይር ታተፍኩ ነበርና ብረት ድስት ላሳያችሁ ብዬ ነው። በጣም ቆንጆ ብረት ድስት ነው። ማሻአላ ይህ እንደምታዩት እስኪ ቆይ አያችሁት? አምስት piece ነው፣ አምስት ብረት ድስት ነው ያለው ከላይ እስከታች ከአንድ ቁጥር ጀምሮ እስከ አምስት ቁጥር። በነገራችን ላይ ይህ ብረት ድስቱ ማጀስቲክ የሚለው ነው። አንደኛው ብረት ድስት ነው። ሱብሃንአላህ እኔ ራሱ ከውጭ የሆነ ብረት ድስት ስመጣ እህቴ አስገብታልኝ ይዤ መጥቼ ነበር። እኔ እንኳን አልገዛሁም እቃ እና ከሱ ሁላ ራሱ ይበልጣል። በጣም ወፍራም ነው። እንደዚህ ስታዩት እንትን ሊመስላችሁ ይችላል። እና በጣም ብር ከወደቀ አይቀር እንዲህ አይነት ሲያመልጥ ስብር የሚል ነገር ከማብዛት በቃ እንዲህ ጥሪት የሆነ እቃ ነገር ማብዛት ይሻላል። ኢምራን፣ አረ ኢምራን እና በጣም አሪፍ ነው። አሁን ይሄ ስንተኛው ቁጥር መሰላችሁ? ሁለተኛው ነው። ያኔ የመጨረሻው ትልቅ የተባለው 5 ቁጥር ነው። ይቺ ደግሞ 2 ቁጥር ናት። አንድ ቁጥር ላሳያችሁ።
2 ቁጥር አያችሁት? ራሱ 2 ቁጥር ያኔ ለአራት ሰው ለአምስት ሰው እንደዚህ በቂ ነው። ከበቂ በላይ ማለት ነው። ከበቂ በላይ ቆንጆ ወጥ ይሰራል። ይቺ ደግሞ አንድ የመጀመሪያ ልበላት የመጨረሻ ይቺ ነዋት። ላስቲኳን ስላልፈታኋት ያኔ በጣም ቆንጆ ነች። ራሱ ትንሽ ነገር መቼም ሁልጊዜም ደስ ይላልና ይቺ ደግሞ ትንሽ ተብዬዋ ናት ማለት ነው። አያችሁት? ጉርጉድናቸው ስፋታቸው። ይቺ ደግሞ በጣም ጎድጓዳ ናት እና ይቺ ራሱ በቂ ናት። አሁን ለኛ በዚች ብሰራ ከበቂ በላይ ማለት ነው። እና በጣም ጥሪት የሆነ ብረት ድስት ነው። አንዳንድ ጊዜ እንደዚህ ግዛዝ ክዳኑ ምናምን የሆነ ያኔ እርግጥ እንደ ቤታችሁ ይወሰናል። ማንኛውም እቃ ከቤቱ እንደ ቤቱ ሁኔታ ይወሰናል ማለት እንደዚህ አሁን የገጠር ቤት ምናምን ግዛዝ ክዳኑ የሆነ ለአቀማመጥም ለሁሉም ነገር ምቹነት ስለማይኖረው በቀላል ሊሰበር ይችላል። ግን እንዲህ አይነት ነገር በገጠር መውሰዱት በከተማ ማሻአላህ በጣም አሪፍ ብረት ድስት ነው ማለት ነው። ዋጋው ይሄ አሁን ቆየት ብሏል ከጠየኩኝ ቢያንስ ከ2 ወር አካባቢ ብሏል ይሆናል። 11,000 ብለውኛል። እኔ በአጋጣሚ ሰው አዞት ነበርና የትዕዛዝ ነበር ይሄን ግን በአጋጣሚ እንትን አልተባለም ማለት ነው። ብረት ድስቱም ሌላውም እቃ ልጅቱ ስላልተሳካላት ቀርቶ ነው። ሌላው እቃ እንትን ብሎ እና ያው ግን ብረት ድስቱን ያሳያችሁ አያችሁት። ይሄ ደግሞ አራተኛው ነው። ይሄ ራሱ አራተኛው ለቤት አይሰራበትም። ያኔ እንደዚህ ቀለል ላለ ቤተሰብ አይሰራበትም። በዛ ላለ ሰው ነው እንጂ ማለት ነው። ይሄ እንግዲህ ከዛ ይሄ አምስተኛ ቁጥሩ ይሄ ነው እንግዲህ ትልቅ የሚባለው ይሄ ነው እላችኋለሁ። እና በጣም ጥሪት የሆነ እቃ ነው። ኢንሻአላህ እንዲህ አይነት ገንዘብ ቢጣልበት። በነገራችን ላይ ከይህም ገዛችሁት ከሱም አመጣችሁ እምላችሁ ነገር ቢኖር ጠንከር ያለ ነገር ጠንካራ ጠንካራ እቃ መሆን አለበት። አንድ ጊዜ ብር ከወደቀ አይቀር በቃ ብረት ድስት አሁን ሞልቷል። ብረት ድስት አሁን በ2500 ብር 2800 እንደዚህ ከዛም በላይ ደግሞ 3000 የሚባል ነገር ይኖራል። ግን ብረት ድስት እና ብረት ድስት ይለያያል። በብዛት ሳይሆን በመጠን በብዛት ሳይሆን በጥራት ወፍራምና ስስ አለ። ግን ለምሳሌ ለውሃ ሙቅ እንደዚህ እንትን ሊጥ አብክተን ውሃ ሙቅ ስንጥል ለሱ ለሱ ሳሳ ያሉት ለምሳሌ አሁን የታል ቢሆን ችግር የለውም። ይሄ መያዣ የሌለው አለ አይደለ? ቀንዲ ከላይ የሌለው ኢታል እሱ ቢሆንም ችግር የለውም። ምክንያቱም ለውሃ ሙቅ ነው ለአንዳንድ ነገር። ግን ይሄ ለወጥ ለምናምን በቋሚነት ይህ አሪፍ ነው እላችኋለሁ። ልክ እንትን ውፍረቱ እንደ ድስት እንደ ሸክላ ድስት ነው። በጣም ነው የሚከበደው እና አገልግሎቱም ጥራቱም በጣም አሪፍ ነው እላችኋለሁ። ኢንሻአላህ በመቀጠል ደግሞ እንትን የፍራሽን ልብስ አሳይላላችሁ ቪዲዮ ሰርቼበታለሁ ላሳያችሁ። አጋጣሚ ግን ቪዲዮውን የሰራሁበት በሌላ ስልክ ነበርና ወደ ይሄኛው ስልክ ለማለፍ እምቢ ብሎኝ እየሞከርኩት ነው ማለት ነው። እና ኢንሻአላህ ወደዚህኛው ወደ ዩቲዩብ የምጠቀምበት ስልክ ካለፈልኝ እልክላችኋለሁኝ። ኢንሻአላህ እንትና ዝም ብዬ ሰምቼ የተውኳችሁ እንዳይመስላችሁ ልላችሁ ነው። አብሽሩልኝ፣ አበረታቱኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።